ሰላም ጤና ይስጥልን የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የጸጥታና ደህንነት የጋራ ግብረ ኃይል 145ኛውን የኢድ አልፈጥር በዓል በሰላም መጠናቀቁን አስታወቀ። በሀገራችን ኢትዮጵያ አዲስ አበባን ጨምሮ በተለያዩ ከተሞች በድምቀት የተከበረው የኢድ አልፈጥር በዓል በሰላም መጠናቀቁ ተነግሯል። ሰገነት ብዙአየሁ ዝርዝር አላት።
በመላው ሀገሪቷ በድምቀት የተከበረው 1445ኛው ዓመተ ሂጅራ ኢድ አልፈጥር በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል ገልጿል። በሀገራችን ኢትዮጵያ በተለያዩ አካባቢዎች ማለትም በአዲስ አበባ፣ በድሬዳዋ፣ በጅጅጋ፣ በአፋር፣ በሐረሪ፣ በኮምቦልቻ፣ በነቀምት፣ በሆሳና፣ በመቀሌ፣ በወለጋ፣ በአሰላና ሌሎች ከተሞች በሰላም ተከብሮ መጠናቀቁ ተገልጿል። የጸጥታና ደህንነት የጋራ ግብረ ኃይል ህዝቡ ከጎኑ በማሰለፍ ሰላምና ደህንነት የማስከበር ስራውን በብቃት መወጣቱንም ጠቅሷል። በጥበቃው ላይ የተሰማሩት የጸጥታ አካላት ደከመን ሰለቸን ሳይሉ ከራሳቸው በፊት ህዝቡን በማስቀደም የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣት የታለመውን ግብ ማሳካቱንም ገልጿል። ለዚህም የጸጥታና የደህንነት የጋራ ግብረ ኃይል ላቅ ያለ ምስጋናውን አቅርቧል። መላው የሀገራችን ህዝብም ከግብረ ኃይሉ የተሰጠው መግለጫ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲጠናቀቅ ላደረገው ቀና ትብብርና ድጋፍም የጸጥታና ደህንነት የጋራ ግብረ ኃይል አመስግኗል። በመጨረሻም ለስኬቱ የበኩላቸውን የተወጡት የእስልምና እምነት ተከታዮችና የሃይማኖት አባቶች በዓሉን ላስተባበሩና ለመሩ ወጣቶች ላደረጉት ከፍተኛ ትብብር የጸጥታና የደህንነት የጋራ ግብረ ኃይል ምስጋና ማቅረቡን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለም ለ1445ኛ ጊዜ የተከበረው የኢድ አልፈጥር በዓል ያለምንም አደጋ መከበሩን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በትናንትናው ዕለት በተለያዩ የሀገሪቷ ክፍሎች በድምቀት የተከበረው የኢድ አልፈጥር በዓል ያለምንም አደጋ ክስተት በሰላም ተከብሮ መጠናቀቁን ገልጿል። ህብረተሰቡም ከኮሚሽኑ የተላለፈ የጥንቃቄ መልእክቶችን ተግባራዊ በማድረግ በዓሉ ያለምንም አደጋ ክስተት በሰላም ተከብሯል ያሉት የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ናቸው።
መንግስት ለሰው ሰራሽ አስተውሎት ተገቢውን የፋይናንስ የፖሊሲ ድጋፍ እያደረገ መሆኑን የኢትዮጵያ ገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። የኢትዮጵያ አርቲፊሻል ኢንተለጀንስ እና አይኮግላብስ ከሌሎች ተቋማት ጋር በመተባበር ደስታ የተሰኘ ሮቦት በሳይንስ ሙዚየም ለእይታ አቅርበዋል። ለዝርዝሩ ስማቸው ታፈረ።
መንግስት ለሰው ሰራሽ አስተውሎት ተገቢውን የፋይናንስና የፖሊሲ ድጋፍ እያደረገ መሆኑን አስታውቋል። ኢትዮ ቴሌኮም 5G ቴክኖሎጂን በመጠቀምና በአርቲፊሻል ኢንተለጀንስ ኢንስቲትዩት በቋንቋ ቅንብር በአማርኛ ቋንቋ የምትናገር ደስታ የተሰኘች ሮቦት በሳይንስና ሙዚየም ለእይታ አቅርቧል። የደስታ ሮቦትን ጨምሮ በ startup ኤግዚቢሽን የቀረቡ ስራዎችን የተለያዩ የህብረተሰብ ክፍሎችን ጎብኝተዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ እንደተናገሩት በዓለም ላይ አዲስ የሆኑትን የሰው ሰራሽ አስተውሎት ቴክኖሎጂ በኢትዮጵያ ለመጠቀም መንግስት የአርቲፊሻል ኢንተለጀንስ ኢንስቲትዩት ተቋም አቋቁሞ እየሰራ ይገኛል ብለዋል። ኢንስቲትዩቱ በጤና፣ በግብርናና በሌሎች የተለያዩ ዘርፎች ሰው ሰራሽ አስተውሎትን በመጠቀም ተጨማሪ አቅም እየፈጠረ እንደሚገኝም ተናግረዋል። የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ በሀገር በቀል ኢኮኖሚ ማሻሻያ ትኩረት ከተሰጣቸው አምስት የልማት ምሰሶዎች አንዱ መሆኑን የጠቀሱት ሚኒስትር ዴኤታው የሰው ሰራሽ አስተውሎት በዚህ ስር የሚመደብ መሆኑንም ገልጸዋል። መንግስት ለሰው ሰራሽ አስተውሎት ተገቢውን የፋይናንስና የፖሊሲ ድጋፍ እያደረገ መሆኑንም ጠቁመዋል። አቶ ተስፋዬ ዘውዱ በበኩላቸው ኢንስቲትዩቱ በሰው ሰራሽ አስተውሎት ችግሮችን ለመፍታት እንዲያስችሉ ከሚሰራቸው ቴክኖሎጂዎች መካከል ሮቦቲክስ ቴክኖሎጂ አንዱ መሆኑንም ተናግረዋል። በኢንስቲትዩቱ በተለያዩ የሀገርኛ ቋንቋዎች መናገር የሚችሉ ሮቦቶች ተሰርተው ጥቅም ላይ እየዋሉ መሆኑንም አንስተዋል። ከዚህ ቀደም የማሽን ቋንቋዎች ስላልነበሩ የሀገር ውስጥ ቋንቋዎችን ሳይንሳዊ ምርምሮችን ለማሳደግና ችግሮችን ለመፍታት እገዛ ሳያደርጉ መቆየታቸውንም ጠቅሰዋል። ዳይሬክተሩ አክለውም አሁን ላይ ኢንስቲትዩቱ በተፈጥሮ ቋንቋ ቅንብር አራት የሀገር ውስጥ ቋንቋዎችን ወደ ማሽን ማስገባት መቻሉንም ገልጿል። ደስታ ሮቦት በቋንቋ ቅንብር አማርኛ ተጠቅማ ታዳጊዎችና ሕጻናትን ቴክኖሎጂ ላይ ትኩረት እንዲያደርጉ ለማነሳሳት ታስባ መቅረቧንም ተናግረዋል። የኢኮድ ላብ ዋና አማካሪ ቤተልሔም ደሴ በበኩላቸው የደስታ ሮቦት ለእይታ መቅረቧ ህጻናት፣ ወጣቶችና መሰል ስራዎች እንዲሰሩ ለማበረታታት የሚያስችል እንደሆነም ተናግረዋል። የኢኮድ ላብ ዋና አማካሪ ቤተልሔም ደሴ በበኩላቸው የደስታ ሮቦት ለእይታ መቅረቧ ህጻናትና ወጣቶች መሰል ስራዎችን እንዲሰሩ ለማበረታታት የሚያስችል እንደሆነም ተናግረዋል።
ደቡብ ኮሪያ ለኢትዮጵያ የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥል በኢትዮጵያ የደቡብ ኮሪያ አምባሳደር ጃንግ ኮንግ ተናግረዋል። አምባሳደሩም ደቡብ ኮሪያና ኢትዮጵያ ያላቸውን የሕዝብ ለሕዝብ ግንኙነት ትስስር ጠንካራ መሆኑን ተናግረዋል። ቅድስት ተፈሪ እንደሚከተለው ታቀርበዋለች።
ደቡብ ኮሪያ ለኢትዮጵያ የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥል ገልጻለች። በቅርቡ የተሾሙት በኢትዮጵያ የደቡብ ኮሪያ አምባሳደር ጃንግ ካንግ እንዳሉት ኢትዮጵያና ደቡብ ኮሪያ ረጅም ዘመናት ያስቆጠረ ጠንካራ የሁለትዮሽ ግንኙነት አላቸው። ሀገራቱ በሕዝብ ለሕዝብ ግንኙነት ያላቸው ትስስር ጠንካራ መሆኑን ጠቁመው ለዚህም ኢትዮጵያ በኮሪያ ጦርነት ወቅት ለደቡብ ኮሪያ ያደረገችው እገዛ ጠንካራ መሰረት መጣሉን አንስተዋል። የህዝብ ለህዝብ ግንኙነቱን ይበልጥ ለማጠናከር የኮሪያ የባህል ልዑካን ከኢትዮጵያ አቻቸው ጋር ልምድ ልውውጥ የሚያደርጉበት ሁኔታ እንደሚፈጠርም ገልጸዋል። በቀጣይ ሀገራቱ በተለያዩ ዘርፎች ያላቸውን ሁለትዮሽ ግንኙነት ወደ ላቀ ደረጃ ለማድረስም በትብብርና በትኩረት እንደሚሰሩ አምባሳደሩ ተናግረዋል። ኢትዮጵያ የጀመረችውን የልማት ስራ ለመደገፍ ከዓለም አቀፍ ድርጅት ጋር በመቀናጀት አስፈላጊውን ትብብር እንደሚያደርጉም አንስተዋል። ኢትዮጵያ ከደቡብ ኮሪያ የሰብአዊ ድጋፍ በማግኘት ከአፍሪካ ቀዳሚ መሆኗን የጠቆሙት አምባሳደሩ በቀጣዩም ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል። በርካታ የኮሪያ ባለሀብቶች በኢትዮጵያ ኢንቨስትመንት እያደረጉ መሆኑን ገልጸው ሌሎች ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱም በትኩረት ይሰራል ብለዋል።
በሺዎች የሚቆጠሩ የአይን ህሙማን የሕክምና አገልግሎት እንዲያገኙ የሚያስችል ስምምነት መፈረሙ ተገለጸ። የኢትዮጵያ የጤና ሚኒስቴር ከፍተኛ ጥራት ያለው የጤና አገልግሎት በሀገሪቱ በማቅረብ ታካሚዎች ለሕክምና ከሀገር በመውጣት ምክንያት የሚደርስባቸውን መጉላላት ለማስቀረት እየሰራ መሆኑን አስታውቋል። ሰገነት ብዙአየሁ ዝርዝር አላት።
በሺዎች ለሚቆጠሩ ኢትዮጵያውያን የአይን ህሙማን የሕክምና አገልግሎት እንዲያገኙ የሚያስችል የብራይት ጆርኒ ፕሮጀክት የመግባቢያ ሰነድ በኢትዮጵያ ጤና ሚኒስትር ዶክተር መቅደስ ዳባና በኢትዮጵያ የቻይና አምባሳደር ዣው ዢዮን መካከል መፈረሙ ተነግሯል። በፊርማ ስነ ስርዓቱ ላይ የጤና ሚኒስትር ዶክተር መቅደስ ዳባ በኢትዮጵያ የሚሰጠውን የሕክምና አገልግሎት ከተርሸሪ ሕክምና በላይ ለማሳደግ መታቀዱንም አስረድተዋል። የኢትዮጵያ የጤና ሚኒስቴር ከፍተኛ ጥራት ያለው የጤና አገልግሎት በሀገሪቱ በማቅረብ ታካሚዎች ለሕክምና ከሀገር በመውጣት የሚደርስባቸውን መጉላላት ለማስቀረት እየሰራ መሆኑን ሚኒስትሯ ጠቅሰው ለዚህ ግብ መሳካት ከቻይና ጋር በትብብር እንደሚሰራም ገልጸዋል። አምባሳደር ዣው ዢዮን በበኩላቸው የቻይና መንግስት ለኢትዮጵያ የመጀመሪያ ዙር 21 ሺህ ዶዝ የኮሌራ ክትባት ድጋፍ እንደሚያደርግ ገልጸው ክትባቱ በተለይም ህጻናትን በኮሌራ ከመያዝ እንደሚከላከል አስረድተዋል። በተጨማሪም የቻይና መንግስት በኢትዮጵያ ተጨማሪ ሶስት የሕክምና ማዕከሎችን ለማቋቋም በዝግጅት ላይ መሆኑን አምባሳደሩ ተናግረዋል። በፊርማ ስነ ስርዓቱ ላይ የቻይና መንግስት በሀገር ውስጥ የሕክምና አገልግሎት የማምረት ተሞክሮውን ለኢትዮጵያ በማጋራት የኢትዮጵያን የሕክምና ግብዓቶችና መድኃኒቶችን በሀገር ውስጥ የማምረት ግብ እንዲሳካ እንዲሁም ደግሞ ቻይና በኢትዮጵያ የሕክምና ዘርፍ ላይ የምታደርገው ኢንቨስትመንት ማሳደግ በሚቻል ሁኔታ ላይ ምክክር መደረጉን ከሚኒስትሩ ያገኘነው መረጃ ያመለክታል።
የተከበራችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ውጭ መረጃዎቻችን እናልፋለን። የሃንጋሪዋ ፕሬዝዳንት ለእስረኛ በሰጡት ምህረት ምክንያት ስልጣን መልቀቃቸው ተሰማ። በልጆች ላይ ወሲባዊ ጥቃት በማድረስ ለተፈረደበት ግለሰብ ምህረት ያደረጉት የሃንጋሪዋ ፕሬዝዳንት በቀጥታ በቴሌቪዥን በተላለፈው ስርጭት ስልጣን እንደለቀቁ አስታውቋል። መላኩ ደምሰው ዝርዝር አለው።
የሃንጋሪ ፕሬዝዳንት ካትሪን ኖቫክ በመንግስት የሚተዳደር የህፃናት ማሳደጊያ ኃላፊ ላይ የቀረበን የወሲባዊ ጥቃት ክስ እንዲዳፈንና ልጆችን አስገድዶ ደፍሯል ለተባለው ግለሰብ ይቅርታ ማድረጋቸው የታወቀው ባለፈው ሳምንት ነበረ። ይህንንም ተከትሎ ሃንጋሪያውያን ፕሬዝዳንቷ ስልጣን እንዲለቁ የሚያቀርቡት ጥሪ እየበረታ በመምጣቱ ነው ከኃላፊነታቸው የለቀቁት። ፕሬዝዳንቷ በቴሌቪዥን ቀርበው ስልጣናቸውን መልቀቃቸውን ባሳወቁበት ጊዜ ለግለሰቡ ምህረት ማድረጋቸው ስህተት መሆኑን አምነው በግልጽ ይቅርታም ጠይቀዋል። ምህረቱን ያጸደቁት የቀድሞዋ የሀገሪቱ ፍትህ ሚኒስትር ጁዲ ቫርጋም የሃንጋሪ ገዢ ፓርቲ ለአውሮፓ ህብረት ምርጫ የሚያደርገውን ዘመቻ ከሚመሩበት ኃላፊነት ተነስተዋል። ውዝግቡ የተከሰተው ባለፈው ዓመት ሚያዝያ ላይ የካቶሊካዊት ቤተ ክርስቲያን መሪ የሆኑት ፖፕ ፍራንሲስ በሃንጋሪ ከሚያደርጉት ጉብኝት ጋር በተያያዘ ምህረት የተደረገላቸው 25 ሰዎች ስም ዝርዝር በሀገሪቱ መገናኛ ብዙሃን ባለፈው ሳምንት ይፋ ከሆነ በኋላ ነውም ተብሏል። በመንግስት በሚተዳደረው የህፃናት ማሳደጊያ ውስጥ በልጆች ላይ ወሲባዊ ጥቃት ፈጽሟል ተብሎ የተከሰሰው የማሳደጊያው ኃላፊ የ8 ዓመት እስር ተፈርዶበታል። ምክትል ኃላፊው በፕሬዝዳንቷ ይቅርታ እንደተደረገለት ከታወቀ በኋላ የሃንጋሪ ተቃዋሚ ፓርቲዎችና ተቃዋሚዎች ስልጣን እንዲለቁ ቢጠይቁም የፕሬዝዳንት ኖቫክ ውሳኔ ግን ድንገተኛና ያልተጠበቀ ነው ተብሏል። ፕሬዝዳንቷ የመጀመሪያዋ የሃንጋሪ ሴት ፕሬዝዳንት በመሆን የስልጣን ኃላፊነት የያዙት ከ2 ዓመት በፊት እንደነበርም የሚታወስ ነው። በፕሬዝዳንቷ ላይ የቀረበው ተቃውሞና ስልጣን መልቀቅ ለረጅም ጊዜ በስልጣን ላይ ባለውና ባህላዊውን የቤተሰባዊ እሴቶች የማህበራዊ ፖሊሲ ዋና ማዕዘን ባደረገው ገዢው ፓርቲ ላይ ጫና ይኖረዋልም ተብሏል። ፕሬዝዳንት ኖቫክ ስልጣን መልቀቃቸውን ባሳወቁበት ንግግራቸው ምህረት እንዲደረግለት የወሰኑለት ግለሰብ ጥቃት የፈጸመባቸው ልጆች በሱ የቀጥታ ጥበቃ ስር ያልነበሩ በመሆናቸው እንደሆነም አስረድተዋል። የጥቃቱ ሰለባዎች ከጎናችሁ እንዳልቆምኩ ተሰምቷችሁ ሊሆን ይችላል በማለት ስህተት መስራታቸውን በመግለጽ ፕሬዝዳንቷ ይቅርታ ጠይቀዋል። ከፕሬዝዳንቷ በተጨማሪ ይቅርታውን ያጸደቁት የፍትህ ሚኒስትሯ ኃላፊነታቸውን መልቀቃቸው በቪክቶር ኦርባን ለሚመራው ፓርቲና መንግስት ሁለት ጉልህ ሴት ፖለቲከኞች ማጣቱ ከባድ ጉዳት መሆኑ ተነግሯል ሲል ሮይተርስ ዘግቧል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን እናልፋለን። የኢሮፓ ሊግ የሩብ ፍጻሜ ጨዋታዎች ዛሬ ምሽት አራት መርሃ ግብሮች ይደረጋሉ። ሊቨርፑል በአንፊልድ ስቴዲየም የጣሊያኑን አትላንታን የሚጋብዝ ሲሆን ሁለቱ የጣሊያን ክለቦች ኤሲ ሚላንና ሮማ በተመሳሳይ ጨዋታዎችን የሚያደርጉ ይሆናል። ባየር ሊቨርኩሰን ከዌስትሃም፣ ቤኔፊካ ከኦሎምፒክ ማርሲል በተመሳሳይ 4 ሰዓት ላይ የሚደረጉ ሌሎች መርሃ ግብሮች ናቸው። አበበ ተገኘ እንደሚከተለው ያቀርብልናል።
የየርገን ክሎፑ ሊቨርፑል በዚህ የውድድር ዓመት ጥሩ ጊዜን እያሳለፉ ይገኛሉ። የፕሪሚየር ሊጉን ዋንጫም ወደ ካዝናቸው ለመክተት ብርቱ ፉክክርን እያደረጉ ይገኛሉ። ሊቨርፑል ከፕሪሚየር ሊጉ ዋንጫ በተጨማሪ በአውሮፓ መድረክ ላይ የተሳተፈበት የሚገኘው የዩሮፓ ሊግ ዋንጫን ያነሳል ተብሎ ቅድመ ግምትን አግኝቷል። ቀዮቹ ዛሬ ምሽት በዩሮፓ ሊግ የጣሊያኑን አትላንታን በሜዳቸው ምሽት 4 ሰዓት ላይ ይጋብዛሉ። ሊቨርፑል በዚህ የውድድር ዓመት ከአትላንታ በተሻለ ትልቅ ልምድ ያለው ክለብ ነው። ሶስት የሚደርሱ የዩሮፓ ሊግ ዋንጫዎችን ማንሳት ችሏል። በተቃራኒው የጋስፔሪኒው አትላንታ አንድም ዋንጫ ማሳካት አልቻለም። ሁለቱ ክለቦች በየሊጋቸው ወቅታዊ አቋማቸውን ስንመለከት ሊቨርፑል በእጅጉ የላቀ ሆኖ እንመለከተዋለን። የየርገን ክሎፑ ሊቨርፑል 31 ጨዋታዎችን አድርጎ 71 ነጥቦችን ሰብስቧል። በሌላ በኩል አትላንታ የሴሪው ዋንጫን ወደ ካዝናቸው ለመውሰድ የሚጠበቅበትን ያክል እየተጓዘ አይገኝም። በሴሪው የደረጃ ሰንጠረዥም በ31 ጨዋታዎች እና በ50 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። አትላንታ ባለፉት አምስት የሴሪያ ጨዋታዎች ላይ ማሸነፍ የቻለው አንዱን ብቻ ነው። ሊቨርፑል በዩሮፓ ሊጉ የቼክ ሪፐብሊኩን ክለብ ስፖርቲንግ ብራጋን በድምር ውጤት 11-2 በሆነ ሰፊ ውጤት አሸንፎ ወደ ሩብ ፍጻሜ ማለፉ ይታወሳል። አትላንታም እንዲሁ የፖርቹጋሉን ክለብ ስፖርቲንግ ሊዝበንን አሸንፎ የመጣ ቢሆንም ለማሸነፍ ከባድ ፈተና ገጥሞት እንደነበር አይዘነጋም። ታዲያ እነዚህ ሁለት ክለቦች ዛሬ ምሽት በአንፊልድ የሚያደርጉት ፍልሚያ በብዙዎች ዘንድ ይጠበቃል። ሌላኛው ተጠባቂ መርሃ ግብር ሁለቱ የጣሊያን ክለቦች ኤሲ ሚላንና ሮማ የሚያደርጉት ጨዋታ ነው። ኤሲ ሚላን በዚህ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ የነበረ ቢሆንም ከምድቡ ማለፍ አቅቶት ወደ አውሮፓ ሊጉ ዝቅ ብሎ ውድድሩን ማድረጉ የሚታወስ ሲሆን በአውሮፓ ሊጉም እስከ ሩብ ፍጻሜ መጓዝ ችሏል። ኤሲ ሚላን በዚህ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ የነበረ ቢሆንም ከምድቡ ማለፍ አቅቶት ወደ አውሮፓ ሊጉ ዝቅ ብሎ ውድድሩን ማድረጉ የሚታወስ ሲሆን በአውሮፓ ሊጉ እስከ ሩብ ፍጻሜ ድረስ መጓዝ ችሏል። ኤሲ ሚላን በአውሮፓ መድረክ ላይ ከሮማ የተሻለ ታሪክና ልምድ ያለው ክለብ ነው። በሴሪያውም ቢሆን ኤሲ ሚላን የሁለተኝነትን ደረጃ የያዘ ሲሆን በተቃራኒው ሮማ ከኤሲ ሚላን በ13 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ ተቀምጧል። ነገር ግን ሮማ የአሰልጣኝ ዳንኤል ድሮሲን አለቃነት ካገኘ በኋላ ጨዋታዎችን በማሸነፍ ላይ ይገኛል። በጥሩ አቋም ላይ የሚገኘው የጀርመኑ ክለብ ባየር ሊቨርኩሰን የእንግሊዙን ዌስትሃም ዩናይትድን ምሽት 4 ሰዓት ላይ በተመሳሳይ ያስተናግዳል። ባየር ሊቨርኩሰን በዣቪ አሎንሶ ስር የቡንደስሊጋውን ዋንጫ ለመጀመሪያ ጊዜ ከባየር ሙኒክ ለመንጠቅ የአንድ ጨዋታ እድሜ ብቻ ይቀራቸዋል። ቤኔፊካ ከኦሎምፒክ ማርሴም በተመሳሳይ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።